ሰላም ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድና የተከበራችሁ የገጠር ልጅ ቲዩብ ቻናሎች ወይም የአጀቡሽ ተከታዮች ወይም የአጀቡሽ አድናቂዎች፣ ወዳጆች፣ እዚች ጋር ጎመን አለ። ለማንኛውም ላስጎብኛችሁ። ጎመን አለ፣ የሌለ የለም። ይኸውላችሁ ቲማቲም ሱቅ እየሄድኩ ነው በነገራችን ላይ። እና ዛሬ ደስ የሚል እስቲ ለአንዷ እህቴ ቪዲዮ ልስራላት ብዬ ከምንም በላይ የምወዳትና የማከብራት እህቴ ማለት ነው ለሙናዬ እና ይድረስ ለሙና ማለት ነው። ለሙና ነው የሰራሁት የምሰራው ይሄ ቪዲዮ። ሙናዬ እኔ ቆንጆ፣ ቆይ ባጭር ላቁማችሁ እንዲህ እንዴት ደስ እንደሚል አካባቢው ግን ማለት ነው። እና ሙናዬ እኔ እርግጥ ማለት በነገራችን ላይ ቪዲዮ መስራት፣ ግጥም መግጠም ምናምን አልችልበትም። ማለት ገጣሚ አይደለሁም። ምን ታደርጋላችሁ? ምንም ማድረግ አይቻልም። ገጣሚ ስላልሆንኩኝ ማለት ነው። ስለዚህ መግጠም ስለማልችል እኔ ያለኝ መልእክት ምን መሰላችሁ ለሙናዬ? ሙናዬ የኔ ልዩ የኔ ውድ ነገር፣ እኔ ከልቤ ወድሻለሁ፣ አከብርሻለሁ። ከምንም በላይ እኔ በዚህ group በጣም ብዙ ሰዎች ተዋውቂያለሁ። በዚህ group ባልኩም በዚህ ዩቲዩብ ማለት ነው ብዙ ሰዎች ተዋውቂያለሁ። ብዙ ቅንና መልካም ሰዎች ተዋውቂያለሁኝ። ከምንም በላይ በቃ እንዴት ልግለጽ፣ እንዴት መግለጽ ራሱ ማልችለው ነገር ማለት ነው። ማልችላቸው እንዲህ እንዲህ ነው ብዬ ገልጬ ራሱ ማልጨርሳቸው ብዙ እህቶች አፍርቻለሁ። አንቺ ደግሞ ከነሱ አንዷ ነሽ ከምንም በላይ ማለት ነው። እና በጣም ነው ማከብርሽ፣ በጣም ነው የምወድሽ። እውነት ግልጸኝነትሽ፣ የዋህነትሽ በቃ አለ አይደለ ልክ እንደኔ ማለት ነው። አንዳንዴ ሰዎችን እኮ ራሳቸው የመሰለ ሰዎች አያገኙም። በስንት መከራ ነው ራሳቸውን የሚመስል እንደ ራሳቸው የሚያስብ ሰዎች የሚያገኙት ማለት ነው። ሲናደዱም ቶሎ በቃ ከተደሰቱም በቃ አለ አይደለ ውስጣቸው የማስቀመጥ ነገር የለም። እና ልክ እንደ እኔ ነች በቃ ሙና ቲዩብ ማለት ልክ እንደ እኔ በቃ እኔ እንጃ በአንድ እናት የወጣው ያክል ነው የመሰለኝ ከእሷ ጋር። ምክንያቱም የሆነ በቃ አንድ ነገር ከተናደደችም ተናግራ ነው የሚወጣላት። ለማንኛውም ግን ሱቅ ደርሻለሁ፣ እቀጥላለሁ ማለት ነው። ደግሞ ቅር ቅር እንዳይላቸውና ተመልሻለሁ ከሱቅ ማለት ነው። ልቀጥል ሀሳቤን። እና ሙና ማለት ልክ እንደኔ እውነት ራሴን ነው ያገኘሁት፣ ራሴን አገኛለሁ በሷ ውስጥ ማለት ነው። እና ሙናዬ እኔ ከምንም በላይ እውነት በጣም ነው የምወድሽ፣ በጣም ነው ማከብርሽ። እንዳልኩሽም ግጥም መግጠም አልችልም እና የምመኝልሽ ነገር ግን በቃ ጥሩ ነገር ይዘሽ እንደምትመጪ፣ በሰላም ሀገርሽን ገብተሽ መልካም መልካም ስራዎችን እንድትሰሪ፣ ጠንካራ ሆነሽ ከአንቺ እህቶቻችን ብዙ ነገር እንዲማሩ ነው የምፈልገው። ብዙ እህቶቻችን ብዙዎቹ ከአረብ ሀገር ደክመው ሰርተው ያላቸውን ገንዘብ የሚሆን ይዘው የሄዱትን ነገር በአንድ ሳምንትና በ15 ቀን ጨርሰው ከዛ በኋላ ሀሳባቸውና አላማቸው ወዴት ይሆናል? እንደገና ወደ አረብ ሀገር ይሆናልና ይሄ ደግሞ ይሄ ነው አንድም ቁጥር ስደትን እያስፋፋ ያለው። ስለዚህ አንቺ ደግሞ በቃ ጠንካራ ሁነሽ እየሰራሽ እንደገና ድጋሚ ስደትን ማየት ሳይሆን የሄድሽበትን አላማሽን ይዘሽ ብዙ ሴቶች ራሱ ከስደት ሄደው አገር ገብተው ብዙ ነገር መስራት እንደሚችሉ ምሳሌ ሆነሽ ማሳየት አለብሽ። ይህ ነው ከአንቺ የምጠብቀው። ማለቃቀስ ምናምን አይደለም። የምታለቃቀሱ ልጆች በተለይ ማለት ነው። ሙና ከኛ ተለየች ማለት አይደለም፣ አለች ከኛ አገሯ ነው የምትገባው። ስለዚህ እሷን ማበረታታት ነው እንጂ ያለብን በቃ ተለየው ምናምን ምናምን ብላችሁ የምታለቃቀሱ በተለይ ይደርሳችሁ። በቃ ዋናው ነገር ጥሩ ነገር ተማኙላት ማለት ጥሩ ነገር ይዛ እንድትመጣ ማለት ነው። ምክንያቱም ነገ እሷ የብዙ ሴቶች ተምሳሌት መሆን አለባት። የብዙዎቹ ተምሳሌት ነው መሆን ያለባት። በቃ ከአረብ ሀገር ሰርታ ሙና ከሄዳ እንደዚህ እንደዚህ ያደረገች በቃ እኔ ይሄን ነው የምፈልገው ካንቺ ከምንም በላይ በቃ ጥሩ ነገር ይዘሽ መጥተሽ ጥሩ መልእክት ይዘሽ መጥተሽ እንድታስተላልፊ፣ እኛ እህቶችሽ ደግሞ ከአንቺ ብዙ ነገር እንድንማር፣ የምፈልገው ነገር። እና የኔ ውድ ነገር ራስሽን ጠብቂ፣ ፈጣሪ ይርዳሽ፣ አላማሽን እቅድሽን የሚያሳካልሽ፣ ዩቲዩብሽንም ተቀብሎሽ እንደው በቃ እኔ እንጃ አላማዬ ትልቅ ቦታ ትልቅ ደረጃ ደርሰሽ famous ሆነሽ ለማየት ነው ጉጉቴም ከምንም በላይ። እና ከምንም በላይ ደግሞ ያሰብሽው ሁሉ ደግሞ ፈጣሪ ያሳካልሽ። ጠንካራ ሁኚ፣ በርቺልኝ። በጣም ነው የምወድሽ፣ በጣም ነው ማከብርሽ። እኔ ቃላት የለኝም እንዴትም እንደሚገልጽሽ ማለት ነው። በጣም በቃ የዋህነትሽ፣ የሰው አቀራረብሽ፣ ትንሽ ትልቅ አታዳይ። ብዙዎቹ እኮ አዳዮች ናቸው። ብዙዎቹ እኮ በቃ አለ አይደለ በዚህ ዘመን የሆነ አሽቃባጭ በበዛበት ሰዓት ጥሩ ጓደኛ ማግኘት ራሱ ትልቅ ነገር ነው። እና የኔ ውድ ነገር ጠንክሪ፣ በርቺ እልሻለሁኝ። ሌላው ነገር ደግሞ አሁን ወደ ቤት ደረስኩ። ሌላው ነገር ከምንም በላይ በቃ ራስሽን እንድትጠብቂ፣ አሁንም ጥንካሬሽን አሁንም ባለሽበት ብርቱ ሆነሽ እንድትሰሪ፣ ብዙ ነገሮችን እንድትሰሪ፣ ብዙ መልእክቶችን እንድታስተላልፊ፣ ለብዙ ሴቶች አርአያ እንድትሆኚ፣ በስደት ላሉ በሀገርም ላሉ ሀገርም ብዙ ነገርም ሰርቶ መለወጥ ይቻላል። ብዙ ነገር ማፍራት ይቻላል ሀገር ውስጥም። እና ለነዛም ደግሞ አርአያ እንድትሆኚ ነው የምፈልገው። ተመልሰው አረብ ሀገር ለሚያስቡ ሴቶች በተለይ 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 በቃ ሄዱ። ለምሳሌ እዚህ ሀገር ሄደው 2 ዓመት ሀገር ውስጥ ቁጭ ብለው አግብተው ትዳር ከያዙ በኋላ እንደገና ምንድን ነው የሚያስቡት? እንደገና አሁንም ወደ አረብ ሀገር የያዙትን ገንዘብ የያዙትን ነገር አባክነው ማለት ነው። እና ለእነዚህ ሰዎች ከምንም በላይ ምሳሌ ልትሆኛቸው እፈልጋለሁ። ሀገር ደግሞ ገብተሽ ብዙ ገጠር ውስጥ ወደ ገጠር የሚሰሩ ስራዎች አሉ። በዩቲዩብሽ ተስፋ ሳትቆርጪ ጠንካራ ሆነሽ እኛም ከጎንሽ ነን። ደግሞ እንደዚህ ሆኖ የሚቀር ሰው የለም፣ ሁሉም ሰው ያልፍለታልና ብዙ መረዳት የሚችሉ ህጻናቶች፣ ወጣቶች አሉ። ብዙ ህጻናቶች በየቤቱ ብዙዎቹ ብዙ በየቤቱ አካለ ጎዶሎ አካለ ስንኩል ሆነው ተደብቀው ያሉ ህጻናቶች ብዙ ሞልተዋል። እኔ እንደኛ እንደ ራሴ አካባቢ እንዲህ ልግለጽላችሁ ብዙ ሰዎች አሉ። ግን እነዛ ሰዎች ራሱ ማለት ነው ሰው ቤተሰቦቻቸው ራሱ ወደ ውጭ ራሱ አያወጧቸውም፣ ወደ ውጭ አይወጡም። በቃ አንዳንዴ እኮ አንዳንዶቹ አገር ውስጥ ሆነው ራሱ ንፋስ እየናፈቃቸው፣ ፀሐይ እየናፈቃቸው፣ ከሰው ጋር ለመቀላቀል እየናፈቃቸው ያንን ነገር ማድረግ ሁሉ ነገር ማድረግ እየናፈቃቸው ታስረው የሚቀመጡ አሉ። ስለዚህ እንደዚህ አይነት ሰዎች ካሉ ለምሳሌ አካባቢሽም ይሁን የግዴታ አካባቢሽም ብቻ አይደለም መሆን ያለበት፣ ብዙ ብዙ አካባቢዎች መዞር ትችያለሽ፣ ብዙ አካባቢዎች መስራት ትችያለሽ። እንደዚህ አይነት ሰዎች ካሉ እነሱ መርዳት በቻልሽው አቅም ማለት ነው። አንቺ መርዳት ባትችይ ወደ ሚዲያ አውጥተሽ በሚዲያ መርዳት ይቻላል። እና አንዳንድ ሰዎች ደግሞ ምን ይላሉ መሰለህ? እሺ ለምንድን ነው አንድ ሰው ከረዳ ለምንድን ነው ረዳው የሚለው ይላል። እኔ አንድ ሰው እኮ መርዳት ከረዳው ለምሳሌ አንድ አካለ ጎደሎ አውጥቶ እንደዚህ ያደረኩለት እናንተን ብታደርጉለት ካለ ይሄ መልካም ነገር ነው። ለምን ለዩቲዩብ ብሎ ተብሎ አይደለም። ይሄ ትልቅ ነገር ነው። በቃ እኔ የሆነ ነገር አንስቼ ካስተላለፍኩኝ ሌሎች ሰዎችም ሊያግዙትና ሊረዱት ይችላሉ። ስለዚህ አንቺም ማድረግ ያለብሽ እነዚህ ነገሮች አካባቢን ካሉ በየቦታው እየሄድሽ መስራት ነው ያለብሽ። እኔ እንደ ትልልቅ አውቃለሁ ደግሞ እንደምትቀየሪም እንደምትቀየሪ ስልሽ ያኔ እንደምትፈምሽ ደግሞ እኔ እርግጠኛ ነኝ። ትልቅ ቦታ እንደምትደርሽ እርግጠኛ ነኝ። እንደ ግን ስትደርሺ ግን እንደ ትላልቆቹ እንዳትሆኚ። እኔ ከምንም በላይ ማለት ነው እነዚህ ጥብርር የሚሉት ማለት ነው። ለምን በቃ ወይ አካባቢ ወይ ጥሩ ነገር አይሰሩ ወይ የሆነ ነገር አያስተላልፉ የሆነ በቃ ወይ ሻይ እየጠጣ ነው ከጓደኞች ምናምን ምናምን ብለው ዝም ብለው እንደሚመጡት ማለት ነው። እንደነዛ ነገር ሰዎች ደግሞ አትሆኝም፣ ሲጀመርም አትሆኝም። ግን ያው አንዳንዴ አለ አይደለ እና ጥሩ ነገር ነው ከአንቺ የምጠብቀው መልካም ነገር ነው። በቃ ጥሩ ነገር ይዘሽ እንደምትመጪ ነው የምጠብቀው። ከሁሉም ከምንም በላይ ደግሞ በቃ ተስፋ ሳትቆርጪ ጠንካራ ሆነሽ ብርቱ ሆነሽ ተጫዋች ፍልቅልቅ በቃ ለማንም ሳትቀየሪ አገርም ላይ ሆነሽ እንደፈለግሽ መሆን ትችያለሽ። እንደፈለግሽ ማለት ነው። በቃ ምንም ነገር የሚያግድሽ ነገር የለም። ሀገርሽ ነው። አዎ ትንሽ አልተረጋጋም ነበር ምናምን። አሁን ደግሞ ሀገራችን እግዚአብሔር የተመሰገነ ይሁን ሰላም እየሆነ ነው። አሁንም ደግሞ ሰላም ይመጣል። ስለዚህ አንቺ የሆነ ነገር አደረግሽ ማለት አንቺም አላፍትናሽን ያገርሽን አላፍትና ተወጣሽ ማለት ነው። ለምን አንዳንድ ሰዎች አሁን ሀገሬን እወዳለሁ ሀገሬ እንዲህ፣ ግን እሱ ለሀገሩ ምን አደረገ? ለምሳሌ እኔ አሁን ለሀገርሽ ምን አደረግሽ? ምን አደረግኩ? ምንም አላደረግኩም። ግን የሆነ ነገር ማድረግ ካለብኝ በቃ እግዚአብሔር ካለ ወደፊት አደርጋለሁ ብዬ ነው ማስበው። ስለዚህ አንቺም የሆነ ነገር ጥሩ ነገር የምታረጊ ከሆነ አንድ ከሀገርሽ ጎን ቆምሽ ማለት ነው እልሻለሁኝ። እኔ በጣም ነው የምወድሽ፣ በጣም ነው ማከብርሽ። በሰላም ወደ ሀገርሽን ያስገባሽ ወደ እምዬ ኢትዮጵያ ማለት ነው። መልካም ጉዞ ነው ምልሽ። ሌላ ምንም በቃ በጣም ነው እኔ እንጃ በሳቅ በጨዋታ ነው የምሸኝሽ። ለምን አንዳንዴ ስንገናኝ ተገናኝተን ቢሆን በጣም አልችለውም፣ ግን እንኳንም ሩቅ ሆንሽኝ ነው ያልኩት። ለምን መሰለሽ ስትገናኝ ተገናኝተሽ ሲሆን በጣም ነው የሚከብደው፣ በጣም ያማል። እና ዞሮ ዞሮ አንቺ ማለት አገር ገባሽ ነው እንጂ ከኛ ተለያየሽ አይደለም። ስለዚህ ከኛ አልተለያየሽም፣ ከኛ አሁንም ትቀጥያለሽ። ትልቅ ነገር ይዘሽ እንድትመጪ ነው ጉጉታችንና ፍላጎታችን እንጂ ማለቃቀስ አይደለም። እና አንቺም ተለያችሁ ማለት ተለየሽም ማለት አይደለም ከዚህ ስትሄጂ ማለት ነው። እና ምንም ነገር እንዳይሰማሽ በቃ በደስታ ሀገርሽን ገብተሽ ያለውን ነገር normal ቀጥታ እረፍት ማድረግ ካለብሽ እረፍት ማድረግ እስካለብሽን ድረስ ወደ እረፍትሽ፣ ከዛ በኋላ የራስሽን የሆነ ስራ መስርተሽ ወደ ስራሽ፣ ከዛ ዩቲዩብሽን እየሰራሽ ጥሩ ጥሩ ስራዎች እየሰራሽ ትኖሪያለሽ። ህይወት ይቀጥላል። እኛም ደግሞ ተከታይ ያድርገን ያንቺን። እኔም እከተልሻለሁ በቅርቡ ማለት ነው ከእግዚአብሔር ጋር። ምክንያቱም የሰው ሀገር የሰው ነው፣ ይበቃል። የተወሰነ ገንዘብ በእጃችን ካለ ሀገራችንን ገብተን ከኢትዮጵያችን ጎን በቃ የተወሰነ ስራ የሆነ ለእኛ የሚመጥነንን ስራ ሰርተን መኖር እንችላለን። ምክንያቱም የሚመጥኑ ስራዎች እንደ የቤቱ ማለት ነው። ሰው እንደ ቤቱ እንጂ እንደ ጎረቤቱ ማደር አይችልም። ስለዚህ እንደ የራሳችን የግዴታ በአንድ ጊዜ 500,000 ብር የ600,000 ብር እቃ አስገብቼ እንደዛው ማለት አይደለም። ባለን ነገር ለመተዳደር ሀገራችንን ቶሎ ቶሎ ትንሽ ሰራ ሰራ አድርገን ሀገራችንን እንድንገባ እና ሙናዬ እወድሻለሁ፣ አከብርሻለሁ። መልካም ጉዞ ተመኘሁልሽ። በያላችሁበት በያለሽበት በያላችሁበት በያለሽበት ሁሉም ሰላምሽ ይብዛ፣ ሰላማችሁ ይብዛ። የመጣችሁ በሙሉ እንደዛ ነው የሚባለው። ውድ ተከታታዮቼ ስለመጣችሁ በጣም አመሰግናለሁ። ስለምትከታተሉኝ፣ ስለምታበረታቱኝ ማለት ነው። በጣም ነው አመሰግናችሁ። መልካሙን ሁሉ ተመኘሁላችሁ። እኛም የሙናን እድል ይድረሰንና ወደ ሀገራችን በሰላም ያስገባን። ሀገራችንን ለዘላለም ትኑር። ወዳችኋለሁ፣ አከብራችኋለሁ። መልካሙን ሁሉ ተመኘሁላችሁ።